አባቱ የሚያምር ዳቦ፣ ዳቦ የሚያምር ዳቦ እና ይሆናላ። በስመ አብ ልስላሴው በቃ አንድ፣ ሁለት፣ ሶስት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዶት እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? እንዴት ነው? አላማረብኝም? ቄቢያ ሞኛለሁ። እንግዲህ ምንም ማድረግ አይቻልም ማለት ነው። አራስነት የጨረስኩ መስሎ የነበረ ለካ አልጨረስኩም። በኢየሱስ ስም የምር በጣም ያላሰብኩት ካላሰብኩት ሰው ስጦታ በስማም ከቅቤው ይጀምራል ማለት ነው። እና መጥቶልኛል። እናንተም ስለምታውቋት ማናት፣ ምንድናት፣ ከየት ናት፣ እንዴት አሰበችው፣ እንዴት ታሰበ፣ እንዴት የዚህን እንትን ተጸነሰ የሚለው አብረን የምናየው ይሆናል። ግን ምን ዋጋ አለው ባለቤቴ የለም። ስለዚህ ብቻዬ ነኝ ማለት ነው። ብቻዬ ነው ደስታዬን ያጣጣምኩት። ሲመጣ እርግጠኛ ነኝ በጣም ደስ ይለዋል ማለት ነው። እና ማን እንደሆነች መጨረሻ ላይ አሳውቃችኋለሁ። ምን መጣ፣ ምንስ ምንድን ነው ይሄን ያክል ስጦታ እምቡር ያደረገሽ ካላችሁ እንግዲህ ያው ብዙ ጊዜ እናት ስትሆኑ ከእናንተ ይልቅ ለልጃችሁ የሚደረግ ነገር በጣም ያስደስታችኋል። እንዲህ ሲባል ያልወለዳችሁ ሰዎች ይህ ምን ታካብዳለች ነው እኔ ምል ስለነበር ማለት ነው። እና እናት ስትሆኑ እንደነገርኳችሁ ለልጃችሁ የሚደረግ ነገር ነው ደስ የሚላችሁ ማለት ነው። ከትልቁ ስንነሳ እንግዲህ እኔ አላስቻለኝም፣ ታውቃላችሁ፣ አያስችለኝም እኮ እናንተ ጋር እስከምመጣ ድረስ አወጣዋለሁ ማለት ነው። ሌላም ብርድ ልብስ አለው። ሁለተኛው ብርድ ልብስ እንዴት አባቱ እንደሚያምር ማርያምን አያምርም? በጣም ነው የሚያምረው እና ይሆናላ በስመ አብ ልስላሴው በቃ የባለቤቴ ገላ ይመስላል። የእውነት በጣም ደስ የሚል ለስላሳ ብርድ ልብስ በቃ ይሄ ልጆችን እንዴት እንደሚያስተኛ ታየው። በቃ ይሄ እንትን ሲነካቸው በጣም ለጥ ብለው ነው የሚተኙት። እና ማርያምን በጣም የምወደው ብርድ ልብስ ግን በሌላ ነው የተገዛው፣ በዚህ አይደለም የገዛሁት። ይህ ከለሩም በጣም ወደድኩት እና ልስላሴውም እጅግ በጣም ደስ ይላል። እና ብርድ ልብስ መጥቶለታል ማለት ነው ለባባዬ ለውዱ ልጄ ለአብራኬ ክፋይ። ሌላው ደግሞ ይኸው ልብስ ነው የመጣለት። እንቁጠር፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እግዚኦ እግዚኦ እግዚኦ! ስድስት ልብስ፣ ስድስት ልብስ ማለት ነው። እና wow ደግሞ ለአሁን የሚበቃው አያችሁታ፣ በቃ በቂው ነው። ይሄ እንደውም እዚህ ጋር ነው ባባ፣ እዚህ ጋር ነው። ትንሽዬ ናት እኮ ባባዬ፣ ትንሽ እኮ ነው። ይሄ አያምርም? አያችሁት እንዴት አባቱ እንደሚያምር ይኸው በለው። እናንተ ግን ማርያምን እናት ልጇን ሲለብስላት እንዴት ደስ እንደሚል ልዩ የሆነ ስሜት ነው ያለው። ይኸው ማቀፊያ ያውን ሲቆርብ ምናምን ቤተክርስቲያን ይዤው ሲሄድ ይሆነዋል ነጭም ስለሆነ ማለት ነው። ይኸው በለው ቦቲ ሲፈነዳ ፍንድት ሲል ፍንዳታ ሲሆን የሚለብሰው እና ይሄንን መቶለታል ማለት ነው። ለእኔ ደግሞ ቂቤ መቶልኛል። ከቂቤም አልፎ ማለት ነው። ምን ዋጋ አለው? ምን ዋጋ አለው? ብቻዬ ነው የምበላው። የመጣልኝ ነገር ይኸው ቡና መቶልኛል። ያው ሱካር መቶልኛል። የሚገርመው ሱካር አልቆ ነበረ። ያው ባለቤቴ ስለሌለ መውጣትም እኔ ብዙ ስለማልችል ወይኔ ሱካር አለቀብኝ ላጃ እያልኩኝ ነበር። እና በወሳኝ ሰዓት ሱካር መቶልኛል። በሉ እንግዲህ ቆርጬዋለሁ። ምንም ማድረግ አይቻልም። ወኔ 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 ይሄማ ለማንሳት ራሱ እንዴት እንደሚከብድ እዩት። እንዴት አባቱ የሚያምር ዳቦ፣ ዳቦ የሚያምር ዳቦ። ምንም እንዳታስቡ ዳቦ ነው ያልኩት፣ የሚበላው ነው የሚያምር። በዛ ላይ እመቤቴን እንዴት እንደሚጣፍጥ ጥፍጥ ጥፍጥፍጥ ያለች እዩት። ውጭው ኬክ ኬክ የሆነ ዳቦ መጥቶልኛል ማለት ነው። እና እንግዲህ እያረፍኩኝ መብላት ነው መዠለጥ ነው። እና ጎረቤት ቡና ምናምን አፍልቼ እጠራለሁ። ከጎረቤት ጋር አብረን ቁርስርስ አድርገን እንበለዋለን ማለት ነው። ዛሬ ግን አልችልም፣ መሽቷልምም እኔም መጥራት ስለማልችል ነገ ልጆች ጠርቼ እንዲጠሩልኝ አድርጌ ይህንን ዳቦ ቁርስርስ አድርገን እንበለዋለን ማለት ነው። እና ከማን ነው የመጣልሽ ይህንን ስጦታ ካላችሁ በጣም የምንወዳት የማከብራት ውድ ጓደኛዬ፣ ይሄ ቤት ስቀይር ይሄ ሶፋ ወገቧን ቁርጥ ያደረገ እንዲህ እላይ እየወጣች አስታወሳችኋት? ይህንን ቤት ስታጸዳ የነበረችው ውዷ እብዷ ትኩሷ እብድ ዱባይ የምትኖር ገምቱ ማናት? ኩሩ ሀበሻ። አጨብጭቡ እንጂ ባባ ተነሳክ እንዴ? አጨብጭብ ወይ ወዮ ቂቢያም አጨብጭቡ አጨብጭቡ። እና ኩሩ ሀበሻ እንግዲህ እሷም እንደማታውቅ ነው የነገረችኝ። የእሷ እህቶች ሶስት ናቸው። የእሷ እህቶች ናቸው ይህንን ስጦታ ወይም ሊዘይሩኝ ወይም አራስ ሊጠይቁኝ የመጡት ማለት ነው። የእውነት ቃላት የለኝም። በጣም በጣም እጅግ በጣም አመሰግናለሁ። እኔ ለጥ ብዬ ተኝቼ ነበረ። በሚገባም አላስተናገድኳችሁም ብቻዬም ስለነበርኩኝ። እንግዲህ መጡ፣ ቡና አስፈላኋቸው፣ ራሳቸው አፈሉ፣ ቡና ጠጣን፣ ተጫወትን፣ ትንሽ ፈታ ብለን እንግዲህ እነሱም ወደ ቤታቸው ተመልሰዋል ማለት ነው። ስለዚህ ይህንን ስጦታ ያመጡልኝ የኩሩ እህቶች ናቸው። እኔ እንደውም እሷ የላከቻቸው ነበረ የመሰለኝ፣ ግን ስጠይቃት ጊዜ ለእኔም surprise ነው፣ እኔ አላኳቸውም፣ በጣም ገርሞኛል ምናምን ነገር አለችኝ ማለት ነው። የእውነት አላቅም ብቻ እኔ ውለታሽ በዛብኝ ኩሩ፣ ያንቺ በዝቶብኛል ስል ደግሞ እህቶችሽ እንደዚህ እና የኩሩ mother ራሱ ስላልተመቻት ነው እንጂ ልትመጣ ነበረ ብለውኛል። በነገራችን ላይ በጣም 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 ነው መወዳት የኩሩ እናት፣ የሆነ ፈታ ያለች ደስ የምትል፣ እቤቷ ስትገቡ ቀለል በቃ የሆነ ማትከብድ አይነት እናት ናትና በዚህ አጋጣሚ ማርያምን ከልቤ ነው የኩሩን እናት የምወዳት እና ኩሩዬ እናትሽን በጣም ወዳታለሁ እና እግዚአብሔር አምላክ ረዥም እድሜና ረዥም ጤና ያድልልሽ ለውዷ እናትሽ ማለት ነው። እና እህቶችሽ ደግሞ በስመ የሆኑ ናቸው። በባለፈውም አይታችኋል። ጎጌት ሄጄ በጣም ደስ የምትል እህቷ ጋር ነበረ የሄድኩትና አሁንም የመጡት ፈታ ያሉ በቃ ኩሩ ማለት እነሱ ማለት ነው። እና እንዴ ተመሳሳይ እንዴት ትላላችሁ? የእናት ሆድ ዝጉርጉር ነው ይባላል፣ ግን ፈታ አባባላቸው አንድ አይነት ናቸው እና አመሰግናለሁ ለማለት ነው። አመስግኑልኝ። እንግዲህ ከእነሱ ጋር ቪዲዮ አልሰራውም ልጅም ይዘው ስለነበረ እኔ ደግሞ ቶሎ ብዬ ሰውን ቪዲዮ እንዲህ ማየትም አልወድም፣ ግን ኩሩዬን ማመስገንም እንዲሁም እህቶቿን ማመስገን ስላለብኝ ነው አሁን የመጣሁት ማለት ነው። ከዛ በፊትም ኩሩ እናንተ የማታውቁት እኔ የማውቀው ያደረገችው ነገር አለ። በጣም አመሰግናለሁ። ውለታሽ በዛብኝ እንንን ያለመኖርህ ባሌ ያለመኖርህ ያንጎራጉረው ነበር። እኔ እንኳ ብዙም አልችልም ማንጎራጎር ላይ ሰነፍ ነኝና የእውነት አመሰግናለሁ ውዷ፣ በጣም ነው የማመሰግነው ሁላችሁም ለምታደርጉልኝ ነገር ጓደኞቼ በሙሉ እጅግ ከልብ አመሰግናለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር እንግዲህ ብድራችሁን ውለታችሁን ይመልስልኝ። የወለዳችሁ እግዚአብሔር ያሳድግላችሁ፣ ያልወለዳችሁም ወልዳችሁ ለመሳም ያብቃችሁ፣ ያላገባችሁም አግብታችሁ ለመውለድ ያብቃችሁ ለማለት እወዳለሁ። መውለድ ጥሩ ነው። ውለዱ፣ አግቡ። ማግባት ጥሩ ነው። ስትወልዱ ነው የምታውቁት የልጃችሁ ጠረን፣ የልጃችሁ ሳቅ። ማርያምን እኔ ክፍት ብሎኝ ድብር ብሎኝ ራሱ ማለት ነው ብሎ ሲስቅልኝ በስመ አብ ወወልድ ወመንፈስ ቅዱስ የሆነ በቃ የሆነ ዓለም ነው ያለሁት የሚመስለኝ ማለት ነው። እና እንደዛ ነው ውዶችዬ። ማርያምን ሲባል ሰው ሲያወራ መስሎ አይታያችሁም፣ ግን ሆናችሁና እዛ ውስጥ ገብታችሁ ስትኖሩ ደስታው በጣም እጥፍ ድርብ ነውና ስለዚህ እንግዲህ ኩርዬን አመሰግናለሁ ከመላ ቤተሰቦች ጋር እግዚአብሔር ረዥም ጤናና እድሜ ይስጥሽ። በአንቺ በኩል ነው እነሱን የሚያወቅኩት ማለት ነው። አመሰግናለሁ ለማለት እወዳለሁ። እንግዲህ ይህንን ለማለት ነው የመጣሁት ዛሬ። ፍትፈታ የለም እንዴ ማዕዶት? ምናልባት ከነሸጠኝ ድጋሚ እመጣለሁ። ፍትፈታ የሚያስፈተፍት ካለ ማለት ነው። እና እወዳችኋለሁ። Bye bye።